ሰላም ጤና ይስጥልን የአንቱ ቤተሰቦች፣ እንደምናላችሁ። በዛሬው ቪዲዮአችን የምናሳያችሁ እንግዲህ የ Google AdSense ኣችን በምን አይነት መልኩ manage ማድረግ አለብን ብለን ልናሳያችሁ ፈልገናል። ስለዚህ ሁል ጊዜ Chrome ውስጥ እንገባና እዚጋ እንደምታዩት AdSense google.com፣ adsense.com ብለን ስንጽፍ AdSense for YouTube የሚል ይመጣልናል። AdSense for YouTube፣ brand and safety፣ payment፣ account፣ account setting፣ account information፣ personal setting እና access and also authorization የሚሉ ኦፕሽኖች በግራ በኩል ይመጣልናል ማለት ነው። እነዚህን ኦፕሽኖች እንግዲህ በስልካችንም በላፕቶፕም ካለን በኮምፒውተራችን ሊያሳየን ይችላል ማለት ነው። ስለዚህ በዚህ መልኩ ይመጣልናል። ስለዚህ መጀመሪያ account information ኣችንን እስኪ check እናድርግ ማለት ነው። Account information ምን ምን ያካትታል ካልን publisher ID፣ customer ID፣ time zone፣ active products and also account status የሚሉ እነዚህን አማራጮች ዝርዝር ያመጣልናል ማለት ነው። እነዚህ አማራጮች እንግዲህ ለምን check ማድረግ አስፈለገን ከተባለ ለምሳሌ publisher ID ማለት ለ monetization apply ስናደርግ step 2 ወይም ደግሞ AdSense create ስናደርግ የሚሰጡን የመለያ ቁጥሮች ናቸው ማለት ነው። እነዚህ እንደገና ደግሞ time zone ማለት ደግሞ እኛ ያለንበት ሀገር ወይም ደግሞ የ Google pin ኣችን ወይም ደግሞ ያለንበት location የት ነው ብለን የሞላንበት ስለሆነ እሱን እዚህ ጋር check ማድረግ እንችላለን ማለት ነው። ለምሳሌ እኔ UTG+3 +0300 ይልና አዲስ አበባ ይላል ማለት ነው። ይሄ የምስራቅ አፍሪካ time zone ስለሆነ ነው። Active status ለጉግል መሆኑን እዚህ ጋር አስቀምጦልኛል ማለት ነው። ለሌላ digital platform ሊሆን ይችላል። ለምሳሌ AdSense create ያደረግነው ለተለያዩ የ digital platform ኦች መጠቀም ስለምንችል፣ ሌላው ደግሞ status የ Google AdSense ኣችን status ወይም ደግሞ ያለበት ሁኔታ active ነው፣ close ነው የሚሉ አማራጮችን check ማድረግ አለብን ማለት ነው። ስለዚህ ይሄ normal የሆነ የ AdSense account ነው ማለት ነው። ሌላኛው ጉዳይ payment information ጋር እንሂድና payment information ምን አይነት ሁኔታዎች ናቸው ያሉት? አሁን payment information ስንል አብዛኞቻችን የ YouTube channel ገዝተን ሊሆን ይችላል፣ ሌሎች ሰዎች create አድርገውልን apply አድርገውልን ሊሆን ይችላል ያለውና ስለዚህ በምን አይነት ሁኔታ ነው ያለው የሚለውን check ማድረግ መቻል አለብን ማለት ነው። ስለዚህ how you get paid ይልና እንዴት ነው የምትከፈሉት ወይም ደግሞ ክፍያ ገንዘብ YouTube ላይ ከሰራን በኋላ AdSense በምን አይነት መልኩ ሊከፍላችሁ ትፈልጋላችሁ ብለን ለምሳሌ በተለያዩ ከኢትዮጵያ ውጭ በተለያዩ አማራጮች ገንዘብ ልንቀበል እንችላለን። እኛ ኢትዮጵያ ጋር ግን በባንክ ብቻ ነው transfer ሊያደርጉልን የሚችሉ። So እዛ ጋር ያስገባነው የባንክ account ኣችን ወይም ደግሞ የዘመዶቻችንን account ሊሆን ይችላል ያስገባነው ልክ ነው ልክ አይደለም የሚለውን check ማድረግ መቻል አለብን ማለት ነው። ስለዚህ እዚህ ጋር link የሆነ wire transfer to bank የሚል አለ። ይሄ ለባንክ ቀጥታ transfer የሚሆን የባንክ account መሆኑን check ማድረግ አለብን። የራሳችን የየትኛውን ባንክ ነው ያስገባነው የሚለውንም እዚህ ጋር check ማድረግ አለብን። እዚህ ጋር የሚቀበለው ወይም ያ ያስገባነው የባንክ account ባለቤት ስም ማን ነው የሚለውን እዚህ ጋር check ማድረግ አለብን ማለት ነው። የሌላ ሰው ተሞልቶብን ሊሆን ስለሚችል፣ ስለዚህ እነዚህ ነገሮች ጥንቃቄ አድርገን ልናያቸው ይገባል። ሌላኛው ይህ ከላይ ያስገባነው how to get paid የሚለው ይሄ ነገር የኛ ባይሆን ኖሮ ወይም የኛ ባይሆን መቀየር ካስፈለገን ማለት ነው እዚህ ጋር manage payment methods የሚል አለ። Payment methods ወይም ደግሞ ብር ለእኛ ገንዘብ እንዲከፈልብን፣ እንዲከፈልልን፣ እንዲላክልን የምንፈልግበትን መንገድ እዚህ ጋር መቀየርም እንችላለን ማለት ነው። እንዳለንበት የሀገር ሁኔታ ኢትዮጵያ ውስጥ ግን ዞሮ ዞሮ በባንኮች አማራጭ ነው የሚላከው በ SWIFT code ስለሆነ እሱን እዚህ ጋር check ማድረግ አለብን ማለት ነው። ሌላኛው እዚህ ጋር AdSense for YouTube ለ monetization apply ስናደርግ ሁለተኛው step AdSense create ማድረግ ነው። So ይሄ create ያደረግነው AdSense ቁጥር የኛ ነው አይደለም የሚለውን የራሳችን መሆኑን እዚህ ጋር check ማድረግ መቻል አለብን ማለት ነው። Plus ከታች ደግሞ ስማችን መኖሩን፣ ለ YouTube monetization apply ያደረግንበት ስም ትክክለኛ የራሳችን መሆኑንም እዚህ ጋር check ማድረግ መቻል አለብን ማለት ነው ቤተሰቦቻችን። ስለዚህ እነዚህ ነገሮች በከፍተኛ ጥንቃቄ check አድርገን መጨረስ አለብን። ከዛ ውጭ እዚህ ጋር user አንዳንዶቻችን እንዳልኳችሁ ቻናል ገዝተን ሊሆን ይችላል፣ apply ያደርጉልን ሰዎች ሌሎች ሊሆኑ ይችላሉ። ስለዚህ ስንት user ነው ያለው፣ ይህንን የ AdSense account control ሊያደርጉ የሚችሉ፣ ገንዘቡን ሊቀበሉ የሚችሉ ወይም ደግሞ ሊቀይሩት የሚችሉ ስልጣን ያላቸው ሰዎች ስንት ናቸው የሚለውን እዚህ ጋር አንድ ሰው ብቻ መሆኑን check ማድረግ መቻል አለብን ማለት ነው። ይሄ ካልሆነ ግን እዚህ ጋር manage settings የሚለው ጋር ገብተን መቀየር መቻል አለብን። ካልሆነ ግን የምንሰራው ገንዘብ ለሌላ ሰው ገቢ እንደሚሆንብን አውቀን መቀመጥ ያለብን መሆኑን ያሳያል ማለት ነው family። ስለዚህ እነዚህ ነገሮች በከፍተኛ ጥንቃቄ setting ኦቻችንን check አድርገን በደንብ አድርገን መያዝና ቻናላችንን መቆጣጠር እንዳለብን በዚህ ሁኔታ መከታተልና ማወቅ አለብን ማለት ነው ቤተሰብ።
ወደ ሁለተኛው check ማድረግ ወዳለብን ጉዳይ ስንመጣ ደግሞ verification check የሚል አለ እዚጋ። Verification check ማለት የእኛ ቻናላችን ለክፍያ ብቁ ነው አይደለም የሚለውን ምን ሁኔታዎችን check ወይም ደግሞ verified ማድረግ አለብን፣ ማረጋገጥ አለብን። ለምሳሌ verify your identity የሚል አለ እዚጋ። ሁለት ነገሮችን እዚጋ የግዴታ identity ያችንን verified ካላደረግን በስተቀር money ቢሆን ቻናላችንም ገንዘብ ዶላር እየሰራ ቢሆንም ለክፍያ ግን ብቁ ላይሆን ይችላል ማለት ነው። ስለዚህ ሁለት ነገሮች ጋር ከፍተኛ ትኩረት አድርገን verified ማድረግ አለብን። Confirm your personal information to get your account ready to receive payment። ሁለት ነገሮችን እዚጋ ክፍያ ለመቀበል ዝግጁ ማድረግ አለብን ወይም ደግሞ ማረጋገጥ አለብን ማለት ነው። የመጀመሪያው ጉዳይ identity verification ወይም ደግሞ ምንድን ነው ይሄ የሚሆነው? Identity verification ማለት ማንነትን ማሳወቅ የ document ኦች ጋር የተገናኘ ማለት ነው። ለምሳሌ ፓስፖርት ሊሆን ይችላል፣ መንጃ ፍቃድ ሊሆን ይችላል፣ የ national ID ሊሆን ይችላል። እነዛን አማራጮች ዞሮ ዞሮ እዚጋ verified ማድረግ አስፈላጊ ይሆናል ማለት ነው። ያው በኢትዮጵያ context ግን እስካሁን በነበረው ሁኔታ ፓስፖርት ብቻ ነበረ accept የሚያደርጉት። ምክንያቱም ዲጂታል ወይም ደግሞ national ID የሚባለው ቅርብ ጊዜ የጀመረ ነው። በዛ እስካሁን እየሰራ አልነበረም። Anyways በፓስፖርት እዚጋ identity verification ኣችንን complete ማድረግ አለብን። ሁለተኛው ደግሞ address verification። Address verification ማለት ለ monetization apply ካደረግን በኋላ PIN ወይም ደግሞ personal identification number የመለያ ቁጥር ጉግል ለማን ይልክልናል ማለት ነው? በፖስታ ቁጥር ባለ 6 digit የመለያ ኮድ ይልካል። ያ ኮድ የሚላከው ደግሞ በፖስታ ቁጥር ብቻ ነው። ስለዚህ ፖስታ ቁጥር የግድ የምንኖርበት ሀገር ወይም ደግሞ ሌሎች ዘመዶቻችን በሌላ ሰው አማካኝነት ልንቀበለው እንችላለን። ጉግል ሊልክልን ይችላል በፖስታ ቤት በኩል። ስለዚህ ያ address verification complete መሆኑን እዚጋ ማረጋገጥ መቻል አለብን ማለት ነው። እዚጋ አንዳንድ ልጆች ምን ትጠይቃላችሁ? Money የሆነ ቻናል ብቻ ይዛችሁ ዶላር እየሰራችሁ ወይም ደግሞ ምናልባት ላይሰራም ይችላል። ዞሮ ዞሮ money የሆነ ቻናል ይዛችሁ ምን ትጠብቃላችሁ? ቀጥታ ክፍያ የባንክ account ቁጥሬን መቼ ነው ማስገባ የሚል ጥያቄ ትጠይቃላችሁ ማለት ነው። ስለዚህ ምናልባት ፓስፖርታችሁ verify አድርጋችሁ ሊሆን ይችላል፣ ፓስፖርታችሁ ገብቶ ሊሆን ይችላል። Address ግን ወይም ደግሞ በፖስታ ሳጥን ቁጥር ግን ባለ 6 digit የ PIN ወይም ደግሞ personal identification number ካልተላከ በስተቀር ግን ምንም አይነት ክፍያ ሊፈጸምላችሁ አይችልም ማለት ነው። ስለዚህ እዚህ ጋር ከፍተኛ ጥንቃቄ ማድረግ አለባችሁ። ምናልባት ጉግል ሶስት ጊዜ ወይም ደግሞ አራት ጊዜ በየወር በየወሩ ማለት ነው ለተከታታይ 4 ወራት resend resend እያላችሁ address ኣችሁን እየቀየራችሁ ማለት ነው። ፖስታ ሳጥን ቁጥር በትክክል ማስገባታችሁን ለመጀመሪያ ለምሳሌ ላይገባ ይችላል። 00 አድርገን ልከነው ሊሆን ይችላል። So በሱ ስለማይላክልን ትክክለኛ የፖስታ ሳጥን ቁጥር ካገኘን በኋላ ግን address ኡን በትክክል ሞልተን resend resend ሶስት ጊዜ ወይም ደግሞ አራት ጊዜ ከላክን በኋላ ምን ይላክልናል ማለት ነው? የ Google AdSense ባለ 6 digit አሃዝ ቁጥር ኮድ ይላካል ማለት ነው። So ያንን ማስገባታችሁን እርግጠኛ ሳትሆኑ ግን ክፍያ አልጀመረልኝም ወይም ደግሞ የኔ ቻናል money ሆኗል፣ already ዶላር እየቆጠረ ነው ብለን ማውራት ብቻ በቂ አይሆንም፣ ወይም ደግሞ ለክፍያ ብቁ አያደርገንም ማለት ነው። ስለዚህ እዚህ ጋር ከፍተኛ ጥንቃቄ አድርገን የፖስታ ሳጥን ቁጥር ማስገባታችንን እንደዚሁም ደግሞ መንጃ ፈቃድ ወይም ደግሞ ፓስፖርት እዚህ ጋር identity verification ላይ ማስገባታችንን እርግጠኛ ከሆን ከዛ በኋላ ጉግል በምንም አይነት ሁኔታ ለእኛ የማይከፍልብን ሁኔታ የለም ማለት ነው። ነገር ግን ዩቲዩብ ወይም ደግሞ ጉግል ሊከፍለን የሚችለው በየወሩ ስንት ዶላር ወይም ደግሞ ስንት ዩሮ በየወሩ ስንሰራ ነው የሚለውን ደግሞ ከፍተኛ ጥንቃቄ ማድረግ መቻል አለብን ማለት ነው። So እዛ ጋ ስናይ ቢያንስ በየወሩ 100 ዶላር ወይም ደግሞ 70 ዩሮ በወር ካልሰራን ግን minimum threshold ኡ ማለት ነው። Minimum threshold ኡ 70 ዩሮ ወይም ደግሞ 100 ዶላር ካልሰራን ግን ምንም አይነት ክፍያ አይፈጽምልንም። ለምሳሌ እዚህ ጋር እንደምታዩት አሁን last payment 80.07 ዩሮ ይላል አይደለ? በዩሮ ስለሆነ ይሄ 70 ስላለፈ already የባለፈው ወር ክፍያ ተፈጽሞለታል ማለት ነው ለዚህ ቻናል። አሁን ግን ያለው balance ስንት ነው ማለት ነው? ከዚህ በኋላ 59.1 ዩሮ አለው ብሎ በዚህ መልኩ ያሳየናል ማለት ነው። Anyways ያንን ከፍተኛ ጥንቃቄ አድርገን ግን የ personal information በትክክል መሙላታችንን ወይም ደግሞ verified ማድረጋችንን በትክክል ማየትና ማወቅ እንዳለብን በዚህ ቪዲዮ ልናሳያችሁ ወደናል። ቪዲዮ ለሌሎች እንዲደርስ like ና share እያደረጋችሁ፣ ለቤታችን አዲስ ከሆናችሁ subscribe እያደረጋችሁ ወዳጅነታችንን እንድናጠናክር እንጠይቃችኋለን። በሌላ ቪዲዮ እስከምንገናኝ ድረስ ግን መልካም ጊዜ እንዲሆንላችሁ እንመኛለን። ቻው ቻው።